ሻሎም የእግዚአብሔር ቤተሰቦች፣ ጸጋና ሰላም ይብዛላችሁ። ሶስት ነገሮችን ልነግራችሁ ፈልጋለሁ። በደንብ ጆሮአችሁን ወደዚህ ቃል መልሱና ስሙ። እስከ መጨረሻ ግን አዳምጡት። በሶስቱም ነገሮች መናገር እፈልጋለሁ። በሙስሊም እምነት፣ በኦርቶዶክስ እምነት፣ በፕሮቴስታንት ወይም በጴንጤ እምነት ላይ ልናገር እፈልጋለሁ። በእነዚህ በሶስቱ ላይ focus ማድረግ እፈልጋለሁ። ሙስሊም ወደ መሐመድ ዙር የሚል ቃል የለም። ኦርቶዶክስ በማርያም መንግስተ ሰማይ አለ የሚል የለም። ጴንጤ ወይም ፕሮቴስታንት እምነት በኢየሱስ የሚል የለም። ዛሬ ቁርጥን አውቀህ እንድትከተል፣ መለየት ከሚገባው ነገር ትለያለህ። መቀረፍ ከሚገባው ነገር ተቀርፈ አምላክ እግዚአብሔርን በፍጹም ልብና በፍጹም ሐሳብ ወደ እግዚአብሔር መንግስት ትወርሳለህ። ወዳጄ፣ እንደፈለክ በምድር ላይ እየተጫማለክ በምቀኝነት፣ በቅናት፣ በክፋት ሞልተ የእግዚአብሔርን መንግስት ትገባለሁ ማለት ልክ እንደተከፈተ በር ወይም አንኳኩተህ እንደምትገባ በር አይደለም። በኢየሱስ ክርስቶስ አምነ በፍጹም ልብ በፍጹም ሐሳብ አምላክህን እግዚአብሔርን ውደድ ይላል። ባልንጀራህንም ወንድምህን የገዛ የተወለደ አብሮ ከእናት የተወለደ ሳይሆን ከአንተ ጋር ወይም ከአንተ ዙሪያ ያለውን እንደ ራስህ ውደድ። አለበለዛ ሀብታሙን ሰውዬው ያለህን ሁሉ እግዚአብሔርን ተከትለሃል ፈርተሃል ብሎ ሲናገረው አው ብሎ በፍጹም አምላክህን በፍጹም ልብ ወደዋል ሲል አው ሲል ሀብትህን ጥለ ያለህን ለድሃ ሰጥተህ ተከተለኝ ስለው ይህ ከባድ ነው ብሎ እንደተመለሰ እና ለሀብታሞች ብቻ ሲል ለእኛ ያላለ እንዳይመስል። ይህን ቃል ይዘ ስታጭበረብር፣ ይህን ቃል ይዘ ውሸትን ስትናገር የእግዚአብሔር መንግስት ዘው ብለህ የምትገባ እንዳይመስል። አገልጋይም ሁን ተገልጋይም ሁን ክርስቲያንም ሁን ሙስሊምም ሁን ኦርቶዶክስም ሁን። ወዳጆቼ አንድ ነገር ልንገራችሁ። እኔ ይህን መጽሐፍ አነባለሁና የእግዚአብሔርን መንግስት ወርሳለሁ ማለት ውሸት ነው። No, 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 no፣ እንደዛ አይደለም። በፍጹም ልብ በፍጹም ሀሳብ አምላክን እግዚአብሔርን ውደድ። ባልንጀራን እንደ ራስህ ከራስህ በላይ ውደደው። አለበለዚያ የእግዚአብሔርን ሀሳብ የእግዚአብሔርን መንግስት አትወርስም። መጽሐፍ ቅዱስ ሲናገር ትንቢተ ኢሳይያስ ምዕራፍ 33 ከቁጥር 1 አንተ ሳትጠፋ የምታጠፋ፣ ሳትጠፋ የምታጠፋ፣ በአንተም ላይ ወንጀል ሳይደረግ ወንጀል የምታደርግ፣ ወንጀል የምታደርግ ወየውል። ማጥፋትንም በተውክ ጊዜ፣ ማጥፋትህም በተውክ ጊዜ የሚገርም ነው፣ ትጠፋለህ። ማጥፋትን በተውክ ጊዜ ትጠፋለህ። ወንጀልንም በተውህ ጊዜ ይወነጅለዋል። አቤቱ ማረን፣ ባንተ ተማምነናል። ጥዋት ጥዋት ክንድ በመከራ ጊዜ ማዳን ሆነን። ከፍጅትም ድምፅ ወገኖችን ሸሹ። በመነሳትህንም አሕዛብ ተበተኑ። አንበጣ እንደሚበጠጥ ምርኮኛም ተሰበሰበም፣ ምርኮባም እንደሚበዛ ሰዎች ይበዘሉታል። እግዚአብሔር ባሪያም ተቀምጧልና ከፍ ከፍ አለ። ጽዮንም በፍርድ በጽድቋ ሞልቶ የዘመኑን ጸጥታ የመድኃኒትን ብዛት ጥበብና እውቀት ይሆናል። እግዚአብሔርን መፍራት መዝገቡ ነው። እግዚአብሔርን መፍራት መዝገቡ ነው። እግዚአብሔር ይባርካችሁ ወዳጆቼ። ሶስት ነገር ነግራችኋለሁ። የምታመልጠው እግዚአብሔርን በመፍራት ውስጥ ነው። ጌታ ይባርካችሁ። ሻሎም።